ሰሞነ ሕማማት በዕለተ ቅዳሜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቀዳሚት ድርሳነ ማሕየዊ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን ሁሉን የሚታደግ ሁሉን የሚያድን የጌታችን የመድኃኔ ዓለምን የሞቱንና የመከራውን ነገር የሚናገር በዕለተ ቀዳሚት የሚነበብ ድርሳኒ ነው። ጌታችን ኢየሱስም ኤሎሄ ኤሎሄ ላማ ሰበቅታኒ እያለ አሰምቶ ተናገረ። ይህንም ማለት ፈጣሪዬ ስለ ምዕመናን ለምን ተውከኝ ማለት ነው። እዚያ የቆሙ አይሁድ ግን ይህስ ኤልያስን ይጠራል አሉ። ከነዚያም በትዕቢት ቃል ኤልያስ መጥቶ ያድነው እንደሆነ ተውት እንየውም አሉ። ጌታችን ግን ፈጣሪ ለምን ትተወኛለህ ያለው ከሰማይ ረዳት ሽቶ አይደለም፣ የብዙ ብዙ የሚሆኑ የመላእክት ፈጣሪያቸው ነውና። ጌታዬ ፈጣሪ ለምን ትተወኛለህ ማለቱ ግን በበቀል ያገኘንን እርግማን ሁሉ ያርቅልን ዘንድ ነው። ከአዳም ጀምሮ ያገኘንን መከራ ካኛ ያርቅልን ዘንድ አባቱን ለመነ። እርሱ በደላችንን እግዚአብሔር ከተወልን ከኛ እንዳንዱ ራስ አንዱ እንደሚያደርግ ሆኖ ስለኛ ይለምን ዘንድ እርሱ እኛን መስሏልና ሥጋም መልበሱን ነው። ነፍሱን ከሥጋው ለያለው ብሎ ያን ጊዜ በድፍረት መልአከ ሞት ወደ እርሱ መጣ። ኤሎሄ ኤሎሄ ላማ ሰበቅታኒ እያለ ሲናገር በሰማው ጊዜ የፈራው መስሎት በሌላ እንዳስለመደ ኤሎሄ ኤሎሄ ላማ ሰበቅታኒ ማለቱ መከራን ያርቅልን ዘንድ፣ ሙስና መቃብርን ያጠፋ ዘንድ፣ መርገምንም ከኛ ይለይ ዘንድ እንደሆነ አላወቀም ነበርና ሰውም በመሆኑ በመለኮቱም ክብር ንጹሕ ነውና በኃጢአት ምክንያት እርሱ የሚከራከርበት መልአከ ሞት ምንም ከእርሱ አላገኘበትም። በሰውነቱም በመለኮቱም ንጹሕ ክቡር ነውና። ከዚህም በኋላ መልአከ ሞት ለመደፋፈሩ ወዲያውና ወዲህ እንዳይል በነፋስ አውታር አጽንቶ አሰረው። ልብሱንም ሁሉ ገለጠለት፣ እንዲያየውም አደረገው። መላእክትን በከበረ በመስቀሉ ዙሪያ አዘንብለው ወድቀው ስላያቸው የእግዚአብሔር የባሕሪ ልጅ እንደሆነ ተረዳ። በክፉ መከራም በጽኑ ፍርሃትም ተይዞ ከመከራው ጽናት የተነሳ ላብም ሁሉ አላበው። ከስራቱም በፈታው ጊዜ ግን ላቡን ሁሉ አጠፋለት። መቆምም በካሳ የሆንለት ዘንድ በጌታችን በኢየሱስ ፊት ቆሞ እየሰገደ ማለደ። በራሱም ፈርዶ አዳምን ከነልጆቹ እለቃለሁ አለ። ሌላም የሚሰጠው ካሳ አጥቷልና። ዳግመኛም ጌታችን ኢየሱስ አሰምቶ ተናገረ። ነፍሱንም ለእግዚአብሔር አብ ለእግዚአብሔር መንፈስ ቅዱስ አደራ አለ። በስልጣን አንድ ስለሆኑ አባቴ ነፍሴን በእጅ ሁሉ አደራ ላለው እግዚአብሔር አብ አባቱ ነውና፣ እግዚአብሔር መንፈስ ቅዱስ የአባቱ እጅ ነውና። ይህንም አደራ ማለቱ ስለ ነፍሱ አይደለም። እርሱ ራሱ እኔ ነፍሴን ከሥጋዬ እለያታለሁ፣ ዳግመኛም አስነሳታለሁ፣ ያለ እኔ ፈቃድ ነፍሴን ከሥጋዬ የሚለያት የለም ብሏልና፣ እኔ በፈቃዴ ሥጋዬን ከነፍሴ ለይቼ በመቃብር አኖራታለሁ እንጂ ዳግመኛም ማነሳት ዘንድም ስልጣን አለኝ። በመስቀልም በመቃብርም ማኖራት ዘንድ ይቻለኛል። እኔ በፈቃዴ ነፍሴን ከሥጋዬ ለያታለሁና፣ ነገር ግን ነፍሴን አደራ በማለቱ የእኛን ነፍስ ወደ አባቱና ወደ መንፈስ ቅዱስ አደራ ብሎ መልአኩ ፈጽሞ ክፉ ከሚሆን ከሞት እጅ አዳነን እንጂ።
ጌታችን ኢየሱስም ትንቢቱ ሁሉ እንደተፈጸመ ባየ ጊዜ መጽሐፍ የተናገረው ይደረግ ዘንድ በሙታን ልማድ ውሃ ጠማኝ አለ። በድምፅ አንደበቱም ደርቆበታልና ጉሮሮውም ሁሉ ተጣግቷልና ቀድሞም በጎዳና ሲሄድ በድምፅ ሁሉ ደክሟልና ሰውነቶቹም በድምፅ ታስረዋልና። ምንጭ ካለበት ስፍራ ተቀምጦ ከሳምራዊት ሴት ውሃ ለመነ። ይህችም የሳምራዊት ሴት አላጠጣችውም። እኔ የሳምራዊት ሴት አገር ሴት ስሆን አንተ የአይሁድ ወገን ስትሆን እንዴት እኔን ውሃ አጠጭኝ ትለኛለህ? አለችው እንጂ አይሁድ ከሳምራዊ ሰዎች ጋር በሥርዓትና በባህል ሁሉ አይተባበሩምና። እርሱ ግን ለዘላለም የማይርቅ የሕይወት ውሃ ያለው ባለጸጋ ፈጣሪ ነው። እርሱ ግን ሁለት ሁለት ሶስት ሶስትን ሥራ በሚይዝ የስድስት ጋኖች ውሃ በባሕሪው ጠጅ አደረገ። ከሃሊ ፈጣሪ ነው። ለሰርግ የተጠሩትንም ሰዎች አጠጣቸው። በጠጡም ጊዜ ከጠጁ ጣዕም የተነሳ አደነቁ። ሙሽራውንም ጠርተው ሰው ሁሉ አስቀድሞ ያማረ ጠጅ ሁሉ ያጠጣል፣ ከጠገቡ በኋላ ተራውን ጠጅ ያጠጣል። አንተ ግን ማለፊያውን ጠጅ እስካሁን አቆየህ አሉት። እንደዚሁ የሕይወት ውሃ ያለውን ባለጸጋ ፈጣሪን እንደዚሁ የስድስት ጋኖች ውሃ ጠጅ ያደረገ። ከሃሊ የሆነ አምላክ በተጠማ ጊዜ ከርቤና የበለስ ደም የተቀላቀለበትን መጣጣና የበግ ሐሞትን ሁሉ አጠጡት። ማቴዎስም እንዲህ ብሏል። ከእነርሱ አንዱ ፈጥኖ ሄዶ በዓይነ በጎ መጣጣውን አምጥቶ በዘንግ ሁሉ አስሮ አጠጣው ብሏል። ዮሐንስም እንዲህ ብሏል። በዚያም መጻጻ የተመላ ዕቃ ማሰሮ ተቀምጦ ነበር። እነርሳቸውም መጻጻውን ሁሉ በሰንፈጉ መልተው ጌታችን ኢየሱስም መጻጻውን ቀምሶ በመጽሐፍ የተጻፈው ሁሉ ደረሰ ተፈጸመም አለ። በጉሮሮው መጠማትና በአንደበቱ ሁሉ መድረቅ ከሥጋዊና ከነፍሳዊ መጠማት ሁሉ አዳነን። በቀትርም ጊዜ የዝሆን ሐሞትና ከርቤ የተቀላቀለበትን መጻጻ በመጠጣቱ በ9 ሰዓትም መጻጻና የበግ ሐሞት በመጠጣቱ የጣፈጠ የበለስን ፍሬ ስለበሉ ስለ አዳምና ስለ ሔዋን ከፈለ። ለእኛም መሪር የሆነ ሞትን ሁሉ እርግማንን አጠፋልን። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ሳይሞት ራሱን ወደ ቀኝ ዘንበል አደረገ፣ አሸናፊ ነውና። ከሞተ በኋላ ግን ራሱን አላዘነበለም። ሞትም ሁሉ እንደሚበረታታባቸው እንደ ሞቱ ሰዎች ሁሉ አይደለምና ከሞቱም በኋላ ራሳቸውን ወደ ግራና ወደ ቀኝ እንደሚያዘነብሉ አይደለምና ጌታችን ግን ራሱን ወደ ቀኝ በማዘንበሉ እኛ ከግራ ወደ ቀኝ ያሳለፈን። ጌታችንም ራሱን በማዋረዱ ራሳችንን ከመዋረድ ልልና ሁሉ አወጣን። አክሊል ሾህን በመቀዳጀቱ እኛን ጌታችን የድህነትን ራስ ወርቅን የማያልፍ የክህነት የክብር አክሊልንም ሁሉ አቀዳጀን። ጌታችን ኢየሱስንም ንጉሥንና እግዚአብሔርን እንደበደለ እንደ ነፍሰ ገዳይም በእንጨት ሰቅለው ገደሉት። በምሳሌ የነገራቸውን ሁሉ አላሰቡምና። አንድ ሰው የወይን ተክል ተከለ፣ የሚጠብቅበትን ግንብም ሠራ፣ ውድማም አበጀለት። ወይኑንም የሚጠብቅለት ሹም በዚያ ሾሞ ሄደ። የሚያፈራበት ሰዓት በደረሰ ጊዜ ከወይኑ ፍሬ አምጡ ብሎ ብላቴኖቹን ሰደደ። ተክል ጠባቂዎችም ብላቴኖችንም ሁሉ ይዘው ከእነርሱ የገረፏቸው፣ የመቷቸው፣ የደበደቧቸው፣ የገደሏቸውም አሉ። ከቀድሞዎቹም የሚበዙ ብላቴኖችን ሁሉ ሰደደ፣ እነርሱንም ገደሏቸው። የሚወደውም አንድ ልጅ ነበረው። ልጄንስ ያፍሩታል ብሎ ሰደደው። ወይን ጠባቂዎቹም ልጁን ባዩ ጊዜ እርስ በርሳቸው እንዲህ ተባባሉ፣ ወራሹ ይህ ነውና እንግደለው፣ ርስቱንም በእኛ እጅ እናድርግ ብለው ያዙት። ከተክል ቦታውም ወደ ውጭ አውጥተው ገደሉት። የተክሉ ባለቤትም እለዚህ ምን ያደርጋቸዋል? መጥቶ ይገድላቸው የለምን? ወይኑንስ ፍሬውንስ በየጊዜው የሚሰጡ ለሌሎች ሰዎች ይሰጣቸው የለምን? ብሎ የነገራቸውን አላስተዋሉምና። ይህ ምሳሌ በአይሁድ ደረሰባቸው። ነቢያትን እንደገደሉ የፍርድና የሕግ ባለቤት ልጁን የገደሉት አይሁድ አባቱ በሮማውያን እጅ ገድለዋቸዋልና ከነሱም ክህነታቸውን ሁሉ ሕጋቸውን መንግሥታቸውንም አሳለፈባቸው። የሃይማኖታቸውን ፍሬ ለሚሰጡ ሌሎቹም ሰዎች ሰጣቸው። በሞት ጊዜ ደቀ መዛሙርቱን ሳያውቅ ድንገት ገደሉት እንዳይሉ አስቀድሞ በምሳሌ ብዙ ቀን ነገራቸው። እነሆ ኢየሩሳሌም እንወጣለን፣ የሰው ልጅንም ይዘው ለክፉ ሰዎች አሳልፈው ይሰጡታል፣ ብዙ መከራ ያጸኑበታል፣ ሰቅለውም ይገድሉታል፣ በሦስተኛውም ቀን ይነሳል አላቸው። ዳግመኛም የሰው ልጅ ይመሰገን ዘንድ ጊዜው ደረሰም አላቸው። የስንዴ ቅንጣት ከምድር ካልወደቀች ካልፈረሰች ብቻዋን ትኖራለች፣ ከሞተች ከፈረሰች ግን ብዙ ፍሬ ታፈራለች አለ። ይህንንም ብዬ በእውነት እናገራለሁ። ዳግመኛም ጌታችን ኢየሱስ ይህ ዓለም የሚፈርድበት ጊዜ ደረሰ። እንግዲህስ የዚህ ዓለም አበጋዝ ዲያብሎስ ይፈርድበታል፣ ከሰው ለይተውም ይሰዱታል። እኔ ከተሰቀልኩ በኋላ ሁሉንም ወደ እኔ እስባለሁ፣ ወገኔም አደርጋቸዋለሁ። ይህንም ማለቱ በማናቸውም ሞት ይሞት ዘንድ ስላለው ሲናገር ነውና። ሕዝቡም ክርስቶስ ዘላለም ጸንቶ እንዲኖር በኦሪት ሰምተናል፣ እንዴትስ አንተ ይሞታል ትላለህ? የሰው ልጅ ማን ነው አሉት። ዳግመኛም ጌታችን ኢየሱስ ጥቂት ቀን ከእናንተ ጋር እኖራለሁ፣ ጨለማ ሞት ሳይደርስባችሁ ተመላለሱ፣ እመኑ አላቸው። በጨለማ የሚሄድ የሚሄድበትን አያውቅምና ብርሃን ሳለ በእርሱ እመኑ፣ የብርሃን ልጆች ትሆኑ ዘንድም። ይህንን ካላቸው በኋላ ከእነርሱ ተሰወራቸው። ዳግመኛም ቸር ጠባቂ እኔ ነኝ። ቸር ጠባቂ ሰው ግን ስለ በጎቹ ተላልፎ ይሞትላቸዋል። ዳግመኛም የሰው ልጅ ሊያገለግሉት አልመጣም፣ እርሱ ሊያገለግል ነው እንጂ ስለ ክፉ ሰዎችም ራሱን አሳልፎ ሊሰጥ ነው አላቸው። ዳግመኛም ጌታችን ኢየሱስ ስለዚህ ነገር እርስ በርሳችሁ ትመረምራላችሁን? አላቸው። ዳግመኛ ጥቂት ቀን አታዩኝም፣ ዳግመኛም ጥቂት ቀን ታዩኛላችሁ ስላልኳችሁ እኔ ወደ አባቴ እሄዳለሁና። እናንተም እንድታለቅሱ እንድታዝኑ በእውነት እነግራችኋለሁ። ዓለሙ ግን ደስ ይለዋል፣ እናንተ ግን ታዝናላችሁ። ነገር ግን ሐዘናችሁ ደስታ ይሆንላችኋል፣ ወደ ደስታም ይለወጥላችኋል። ሴት ቀኗ ደርሶ በምትወልድበት ጊዜ እንድታዝን ልጅ ከወለደችም በኋላ ግን ተዋ መከራዋን ሁሉ አታስበውም፣ ወንድ ልጅም በዓለም ወልዳለችና። እናንተም እንደዚሁ ታዝናላችሁ። ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁን ከእናንተ የሚወስድባችሁ የለም። ዳግመኛም ጌታችን ኢየሱስ እስከ 2 ቀን ድረስ ፋሲካ እንዲሆን እወቁ፣ የሰው ልጅም ይይዙታል፣ ሰቅለውም ይገድሉታል አላቸው። ይህም የጌታችን ስቅለት በፈቃዱ ነው። በፈቃዱ ባይሆንስ ባልገደሉት ነበር። ይጥሉት ዘንድም ወደ ተራራው ራስ ባደረሱት ጊዜ ከመካከላቸው ተሰውሮ ሳያዩት ሁሉ ሂዷልና። ዳግመኛም አይሁድ ይመቱት ዘንድም ደንጊያ ባነሱ ጊዜ ከምኵራብ ከአዳራሻቸው ወጥቶ ከመካከላቸው ተሰውሮ ሄዷልና። ሊይዙትም በወደዱ ጊዜ ከእጃቸው አምልጦ ወደ ዮርዳኖስ ማዶ ሄደ። ፈቃዱ ስለሆነ ገደሉት እንጂ ስለኛ ይሞት ዘንድ ፈቃዱ ነውና።
ጴጥሮስም እንዳይሞት በከለከለው ጊዜ ጌታችን ኢየሱስ ጴጥሮስን ባላንጋራዬ ከኋላዬ ወግድ ብሎ ተቆጣው። የሰው እንጂ የእግዚአብሔርን አታስብ አለው። ጴጥሮስም በደብረ ታቦር ቤት ሊሰራ በመከረ ጊዜ ጌታችን ኢየሱስ ክርስቶስ በዚያ የሚኖሩ ዘንድ በግብፅ ታምራትን ካደረገ ከሙሴ ጋር በሹማምንቱ ላይ እሳት ካወረደ ቀናኢ ከሚሆን ከኤልያስ ጋር አይሁድ እንዳይገድሉትም ጌታችን ኢየሱስ ክርስቶስ ምክሩን አልተቀበለውም። ከደብረ ታቦር ወርዶ ስለ እኛ ሞተ እንጂ ከመላእክትም ጥቂት አነሰ። የማይሞት ፈጣሪ ሲሆን ስለ እኛ መከራን ተቀብሎ ሙቷልና። የሚያገለግሉት መላእክትን ከእሳት ከነፋስ የፈጠራቸው እርሱ ሲሆን ሥጋም ከመላእክት ጥቂት አነሰ መባሉ ሲሆን ሞት ስለሚባል መከራው ነው። አነሰ መባሉ በክብር በጌትነት አይደለም፣ በተዋህዶ ከመለኮት ጋር አንድ አካል ስለሆነ ነውና። ነገር ግን በመከራውና በሞቱ ስለ አዳም ኃጢአት የበደሉትንም ያልበደሉትንም ከአዳም ጀምሮ እስከ ሙሴ ድረስ የገዛቸው ሞትን አጠፋው። ሁሉም በአዳም አምሳል ተፈጥሯልና ለጌታችን ሞት ግን አይገባውም፣ እንደ ሰው በዘር አልተወለደምና እርሱም አልበደለምና። ጌታችን ኢየሱስ ግን ሙት ተሰቀል ያለውን ትእዛዝ ተቀብሎ ለሞት ደረሰ። የሞተውም በመስቀል ተሰቅሎ ነው። ስለ ሁሉ በእግዚአብሔር ቸርነት ሞትን ተቀብሏልና ለእርሱ ግን የበደሉ ሰዎችን ሞት ተቀብሎ ያድናቸው ዘንድ በሐዲስ ሕግ የተመረጠ መምህር ሆነ። መድኃኒታችን ፈጣሪያችን እርሱ ግን ስለኛ ሞተ፣ ሰውነቱንም ለሞት ስለኛ አሳልፎ ሰጠ እንጂ። በጳንጦሱ ሰው በጲላጦስ ዘመን ምክር ሆነ ከኃጢአታችንም ያድነን ዘንድ ለእርሱም ሐዲስ የበቁ ወገኖች ያደርገን ዘንድ እርሱ ግን በደሙ ወገኖቹን ያከብራቸው ዘንድ ከከተማውም በአፋ ሞተ። እርሱም የሰው ኃጢአትን ለማስተስረይ አንድ ጊዜ ሞተ። እኛን ከአባቱ ከእግዚአብሔር ያስታርቀን ዘንድ የባሕርይ አምላክ እርሱ ስለ እኛ ሞተ። በመለኮትነቱ ሕያው ሲሆን በሥጋ ግን ሞተ። አይሁድ ግን ቀኑ ዓርብ ነበርና ሰንበት ስለሆነ እሊህ ሰዎች እንደተሰቀሉ እንዳያድሩም አሉ፣ ሰንበትን ያከብራሉና። ጭፍሮችም ተሰውረው መጥተው ጲላጦስን እሊህ ሰዎች ጭን ጭናቸውን ሁሉ ሰብረን እናውርዳቸው ብለው ለመኑት። ከጌታ ጋር የተሰቀሉ ሁለቱን ሰዎች ግን ጭንጭናቸውን ሰብረው አወረዷቸው። ጭፍሮችም ወደ ጌታችን ኢየሱስ ክርስቶስ በደረሱ ጊዜ ፈጽሞ እንደ ሞተ አይተው ጭኑንም ሁሉ አልሰበሩትም። ከጭፍሮቹም አንዱ ከሞተ በኋላ በ11 ሰዓት ተኩል ጭኑን ስለሰበሩት ተቆጥቶ መሞቱንና አለመሞቱን ያውቅ ዘንድ በሰሩለት ታላቅ ጦር ጎኑን ወጋው እንጂ። ጌታችን ኢየሱስም ጎኑን በወጋው ጊዜ ጥሩ ውሃ፣ ትኩስ ደም ፈሰሰ። ደምም ከውሃ ጋር አዳምን ለማዳን መቃብሩን ዘልቆ በአዳም አጽም ላይ ፈሰሰ። እንደ ሩቅ ብእሲ ደሙ ደርቆ የሞተ አይደለምና መላእክትም ደሙን በእሳት ጽዋ ተቀበሉት። ያየውም ሐራዊ ምስክር ሆነ። ምስክርነቱን በእውነት ነውና እርሱ እናንተ ታምኑ ዘንድ እውነትን እንዲያስተምር አወቀ። ይኸውም የተደረገ መጽሐፍ አጥንቱን አትስበሩ ብሎ የተናገረው ይደርስና ይፈጸም ዘንድ ነውና። ዳግመኛም ሁለተኛው መጽሐፍ ጎኑን የወጉ ሰዎች በታምራት ያዩ ዘንድ አላቸው ብሏል። የጌታችን የኢየሱስ ነጠብጣብ ሁሉ የፈሰሰው በፊቱና በበትር ሁሉ በመመታቱ ነውና በመሬት ላይ በመጎተቱና በመረገጡም ነው። በመገረፉና በመሰደቡ በመደብደቡ ነው። የሾህም አክሊል በመቀዳጀቱ ነው። በጦርና በችንካር ሁሉ በመወጋቱ ነው። እልፍ 9125 በሚሆን በተቀበለው መከራ ነውና።
በዚህም በመወጋቱ በፈሰሰ ደም የእሳት በትርና የእሳት ጦርና የእሳት ሰይፍን በያዙ በሱራፌልና በኪሩቤል እጅም 5500 ዘመን የተዘጉ ሦስቱ የገነት በሮች ተከፍተዋል። እነርሱም ከሦስቱ በሮች አስወግዶ በቀኝ የተሰቀለውን ወንበዴ በሰርክ ጊዜ በደሙ ወደ ገነት አገባው። ይኸውም ደግሞ አዳምን ከነ ልጆቹ እጆቹን ይዞ ከሲኦል አወጣቸው። ከሲኦልም ባወጣቸው ጊዜ በነቢዩ በሙሴ ምስጋና አመሰገኑ። በደሙም ወደ ተከፈተው ገነት ገቡ። በመጀመሪያይቱም ሰንበትና እሁድ በተባለችው በታላቂቱ ሰንበት ሕዝቡን ሁሉ በደስታ ከሲኦል አወጣቸው፣ በገነትም አኖራቸው። ጌቶቼ አብ መንፈስ ቅዱስ ሆይ አደራላችኋለሁ። እመቤቴ ማርያም አንቺን ቃል ግቢልኝ እላለሁ፣ እማልድሻለሁ። በነፍሱና በሥጋው በተቀበላቸው መከራዎች ሁሉ በመቸንከሩም የሾህ አክሊል ተቀዳጅቶ በመሰቀሉ በሞቱም ወደ ሲኦል በመውረዱም በጦር በመወጋቱም ጌታችን ኢየሱስ ክርስቶስ በመቀበሩ ኃጢአቴን ሁሉ ይቅር ትሉኝ ዘንድ ከኃጢአት ፍዳ ሁሉ ታድኑኝ ዘንድ ለዘላለሙ አሜን። ጌታችን ኢየሱስ ክርስቶስ በአካለ ነፍስ ያደረገው ታምሪ ነው። ጌታችን ኢየሱስ ከሞተ በኋላ በአካለ ነፍስ ወደ ሲኦል ወርዶ ገሃነምን የሚጠብቁ በረኞች አጋንንት ባዩት ጊዜ ሸሹ። 700 የሚሆኑ የብረት መዝጊያዎችና በሮችንም ሰበራቸው። መልአከ ሞትን ወደ ሲኦል አውርዶ ከዚያም አሰረው። ወደ ሲኦልም በመውረዱ ነፍሳችንን ወደ ሲኦል ከመውረድ አዳነን። ለነቢያትም ለደጋጎቹም ሰዎች ሁሉ በአካለ ነፍስ ወርዶ የድህነትን ምስራች አበሰራቸው፣ ለእነርሱም ነገራቸው። አስቀድሞ ለካዱት ሰዎች በአካለ ነፍስ ወርዶ በንስሐ የእግዚአብሔርን ትዕግሥት ደጅ እየጠኑ ለሚኖሩ ነፃነትን አበሰራቸው። በመከራውና በሞቱ ጊዜ የተደረገው ታምሪ ነው። ቀኝ እጁን ዘርግቶ አጠመቃቸው። በሞት ጥላ በጨለማ ታስረው የነበሩትን ፈታቸው። የታሰሩበትን የእግር ብረትን ሁሉ ሰባበረ። በቀራንዮ ያደረገው ታምሪ ነው። አይሁድን ለማጥፋት ሰይፋቸውን ሁሉ በመዘዙ ጊዜ ሰባቱን የመላእክት አለቆች ጌታችን ኢየሱስ ክርስቶስ በመታገስ ከለከላቸው። በመጋረጃው መቀደድ በቸርነቱ ቁጣቸውን እንዲመልሱ አደረጋቸው። ከዚህም በኋላ የቤተ መቅደሱ መጋረጃ ከላይ ወደ ታች ድረስ ተቀደደ፣ ከሁለትም ተከፈለ። ጠላቱ በጠፋለት ጊዜ ደስ እንደሚለው ሰው ምድርም ደስ ብሏት ተነዋወጠች። በሞቱም ሰማይ ታወከች። ያን ጊዜ ፀሐይና ጨረቃ ከዋክብትም ብርሃናቸውን ሁሉ ሰጡ። ጨለማም ተወገደ፣ ደንጊያዎችም ተከፈቱ፣ መቃብሮችም ተከፈቱ። ከሞቱ ከደጋጎች ወገኖች 500 ሰዎችም ተነሱ። ከዚህም በኋላ ተነስተው ወደ ኢየሩሳሌም ገቡ። ብዙዎቹም ሰዎች ተገልጸው አዩአቸው። ጌታችን ኢየሱስም ያስነሳቸው በሞቱ ጊዜ ብቻ አይደለም፣ በሕይወት አብርሃምና ይስሐቅ፣ ያዕቆብ፣ 12ቱ ልጆችም ነቢያትም ሙሴንም ከመቃብር አስነሳቸው እንጂ። በእርሱ ስም እንዲያስተምሩ 3 ቀን ሁሉ አሰናበታቸው። የከበሩ ሴቶችም ሳራና ርብቃ ራሔልንም ሁሉ አስነሳቸው። የሕይወት ትንሣኤ ነውና ሕይወትም ሕይወት ትንሣኤም ሕይወት ናትና። የመቶ አለቃና አብረውት ያሉ ጭፍሮችም ጌታችን ኢየሱስ ክርስቶስን ይጠብቁ ነበር። እንዲህም ተጨንቆ እንደሞተና ዓለምን የመነዋወጡን ባዩ ጊዜ እጅግ ፈሩ፣ እግዚአብሔርንም አመሰገኑ። ሁሉም አንድ ሆነው በአንድ ቃል ይህ ሰው በእውነት የባሕሪ አምላክ ነው፣ በእውነት የእግዚአብሔር የባሕሪ ልጅ ኑሯል አሉ። የተሰበሰቡ ሁሉ ጌታችን ኢየሱስን ባዩ ጊዜ ያደረገውን ይህን ድንቅ ታምራት ባዩ ጊዜ ደረታቸውን ደቁ፣ እያደነቁ ወደ ቤታቸውም ወደ ሀገራቸውም ተመልሰው ገቡ። ቀድሞም የሚያውቁት ሰዎች ርቀው ቆመው ያዩት ነበር።
ከገሊላም ጌታችን ኢየሱስ ክርስቶስን የተከተሉ በገንዘባቸውም የሚያገለግሉ ብዙ ሰዎች ሴቶች ጌታችን ኢየሱስን ቆመው አዩ። የሆነውን ሁሉ ነገር ተመለከቱ። ሰውን ከሚገዛ ከሞት ዕዳ እነርሱን ታድን ዘንድ ስለ አዳምና ስለ ልጆቹ ኤሎሄ ኤሎሄ ላማ ሰበቅታኒ ብለህ የጸለይክ መምህር ሆይ አቤቱ ላንተ እገዛለሁ ለመስቀልህም እገዛለሁና እንደ ዓይን ብሌን ጠብቀኝ፣ በክንፈ ረድኤትህም ሰውረኝ። ፈጣሪ ፈጣሪ በምሕረት ተመልከተኝ ብለህ ወደ ግሩም አባት ጮክ። በፍጹም አስታራቂ ቃል ክርስቶስ ሆይ ሰውነቴን ስለ አዳም ከፍያለሁና እንዳልክ ጥፋት ይገሰጽ፣ መርገምም ሁሉ ይጥፋ። እንደ በሽተኛ የተጠማ ክርስቶስ ሆይ በሟች ሰው ልማድ ውሃ የለመንክ ክርስቶስ መከራውንም ሁሉ የታገስክ የማትናገር በግ ክርስቶስ ሆይ በሱቱኤል ጽዋ የሆድን ውሃ ሁሉ አጠጣኝ፣ የመቅሰፍትን ወይን ግን በጽኑ በጽዋም ሁሉ አታጠጣኝ። አንደበትህ በደረቀ ጉሮሮህም በተጠማ ጊዜ አዞከልና ሐሞትን ያጠጡ ከሐሰት መምህራን እጅም ግፍ የተቀበልክ ክርስቶስ ሆይ ኃጥእኔን ከኩነኔ ካላዳንክ ከአገር በአፋ ለምን ተሰቀልክ? ረቂቆዝን ባወዛኸው ጊዜ መልአከ ሞት ዲያብሎስ ቀድሞ የነሳሁትን ረፍትስ ተወውና ክርስቶስ በጲላጦስ ፊት ጥቂት ለመቆምህ ሰማይና ምድር ለእኔ ቢሆን የምከፍልህን እሰጥ ዘንድ አይበቃኝም አለ። በላይ ወዳለ አባትህ ነፍስህን አደራ በማለት ካንተ ጋር ከተሰቀሉ ሽፍቶች ጋር የተቆጠርክ ሆይ መልአከ ሞት በኃይሉ ነፍስን ሁሉ መለየትን ሁሉ ተወ። ነገር ግን በፍጹም ልብህና በፍጹም ሐሳብህ ውደደኝ ውደደኝ፣ ከኔ ጋርም ኑር። ያለመድከው ልማድ በመስቀል ላይ በደረሰ ጊዜ ከእሳትና ከትልም መከራ የሰዎችን ነፍሳትን ሁሉ ታድን ዘንድ ራስህን አንገትህን ዝቅ በማድረግ ሰውነትህ የሰጠህን የእሳት ሞገድ እንደ ሮቤል እንዳያሰጥመኝ መስቀልህ የሕይወት መርከብ ሁሉ ይሁነኝ። በመቸንከርና ዳግመኛ በመሰቀል ሥጋ ከታመመ በኋላ የሞትህ የሞት ስልጣን ያደከመ ክርስቶስ ሆይ ዛሬ ሦስተኛ ማኅተምን አትፍታብኝ፣ ጥቁር ፈረስም አታሳየኝ። ከሲኦል ወደ ሞት የምትወርደው ገነት ነፍሳትን ለማውጣት በአንድነት ከነፍስህ ጋርም የወረድክ በመገለጥም ያለ መውረድህን ምስጢር ሁሉ ባመሰግን ወደ ሲኦል መውረድ ኃይሉን ሁሉ አጥፍቶ የሰይጣን ምርኮ ቀማው። በተቀዳጀው አክሊልም ሾክ ራስህ የተበሳ ክርስቶስ ሆይ በተሰቀለ ሰውነትህ የተጫወቱ ወገኖች በተሳለ ጦርም ሁሉ የወጉ በልቤ ባሰብኩ በቃሌም በተናገርኩ ብበድልም የይቅርታ አባት ፈጣሪ ሆይ አንጻኝ። መድረቅ እንደሚያገኘው እንደ ሰው አይደለም። ገነትን በደምህ የከፈትክ ክርስቶስ ሆይ በነፋስ አውታር ሞትን ሁሉ ካሰርከው በኋላ ንጉሥ ዳዊት ከመረጠው ከዚያ መቅሰፍት ጦር በመወጋትህ አድነኝ። የእግርህንና የእጆችህን ችንካሮች የደረትህንም ችንካር የፊትህንም መጸፋትና የራስህንም መመታት ዳግመኛም የጀርባህንም ግፍ እና የጎንን መወጋት አስበ አቤቱ እኔን ይቅር በለኝ፣ ይቅር ባይ ቸር አንተ ነህና። ጌታ ኢየሱስ ሆይ እኔን ባሪያን ከክፉ ነገር ጠብቀኝ ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን።